ከግማሽ በታች ነው ያገኘነው። የተሰዋው የቆሰለው መጀመሪያ ስንልክ 82 ከላክ ነው። በኋላ ስንሄድ ወደ 30 ምናምን ነው ያገኘነው። በቁስለኛም በመሰዋትም በሁሉም ያለፈው ማለት ነው። እስካሁን የኛ ልጆች በየቦታው ተሰንክለውን የወደቁትን ለመሰባሰብ የተሰዉትን ለማስረዳት አልሆንም። ሄርነ ግንባር ላይ ተጣልን። እናቶቻቸው ሙቶ ከሆነ እንኳ አስረዱን እያሉን እየመጡ እኛ ቦታ ድረስ ሚስቶቻቸው እነሱን ለማስረዳት ጊዜ ባለመኖሩ አሁንም እዛችሁ ተፋጠን ስላለን አሁን በቅርብ የተሰራው ይታወቃል። የበዓል ጊዜ የገና ጊዜ እኛ ተኩስ ላይ ነው የነበርነው። የኢትዮጵያ ሕዝብ ሊያውቀው ይገባል፣ መንግስትም ስለሚያውቀው የበዓል የገና እኔ ራሴ እዛው ውዬ ተኩስ ላይ ነው የዋልነው። በበነጋው ቅልጥ ያለ ጦርነት ነበረ። ያው በፈጣሪ ኃይል ፋኖ ጠባቂው ፈጣሪ ነው። እኛና እነሱ እስካሁን እንተዋወቃለን። በየገባንበት ግንባር ከመንግስት ጎን ሆነን በብቃት መንግስት ያውቃል። በእጁ መንግስት ድሽቃ ሸልሞናል እኛ ደሴ ላይ። ከዛ በፊት ፋኖ የሚባለውን ታሪክ ታውቁ ነበረ። ያ ተቀልብሶ አሁን ላይ በፍቅር ነው እየሄድን ያለ ነው። እኛ ወደፊትም የምናስተላልፈው የኢትዮጵያ ሕዝብ ትግሉ ገና ነው። ገና እንደሆነም ብቅ እያለ ግንባር ላይ ሰራዊታችንን እየመጣ እንዲያይ ሲያግዝም ሲደግፈንም ግንባር ላይ በተግባር እያየ ይደግፈን፣ አንድ ያድርገን። ህወሓት ስትመጣ ሙስሊም ክርስቲያኑን አልለየችም። ጳጳሱን፣ ሸሁን ሁሉን አልለየችም። ከቤተ ክርስቲያኑ ድሽቃ ታጠምዳለች። አማራጭ ሲታጣ ቤተ ክርስቲያኑ በመድፍ ይደበደባል፣ ይጠፋል። መስጊዱ ላይ ሄዶ ያጠምዳል። አማራጭ ሲጠፋ መስጊድ ሆኖ መከላከያው፣ ፋኖ፣ ልዩ ኃይሉ ሲያልቅ መንግስት ዝም ብሎ አይም፣ ይመታዋል ሳይወድ በግድ። ይሄ የጋራ ጠላታችንን ሳንከፋፈል አሁንም ህወሓትን አጥፍተን የመጨረሻው ፈጣሪ የሰጠን ጊዜ እስኪመጣልን በዚህ ተጠንቅቀን ትግላችንን አቋጭተን ስንጨርስ ከዛ በኋላ ፖለቲካውም ሁሉም ስራ ስለሚደርስ የፋኖ ስራ ሌላ ምንም ምንም የለውም። አገሩን ነፃ አውጥቶ በየቦታው የሚታረደውን ህዝቡን አትረዱብን ነው የሚለው። ተውን አትረዱብን፣ ይበቃቸዋል። ሙስሊሙም በመስጊዱ ሰግዶ ዘንቶ ይግባበት፣ ክርስቲያኑም ደግሞ በቤተ ክርስቲያኑ ጸልዮ ይግባ። ትግልን ጦር ሜዳን የፈለገ የጋራ ጠላት አለና የጋራ ጠላታችንን እናጥፋ ነው የምንለው። በተረፈ የኢትዮጵያ የምስራቅ አማራ ፋኖ በኩራት እስካሁን ወሎን አንድ አድርጎ የምስራቅ አማራ ፋኖ ብሎ ያወጣው ከሸዋ ጋር ከማንኛውም በግራ በቀኝ ያለው ጋር ተሳስሮ ስለሚሰራ ነው። ምስራቅ አማራ ፋኖ ጀነራል አሳምነው ጽጌ ብርጌድ ብሎ አውጥቶ የሚንቀሳቀሰው ከመንግስት ጋር፣ ከህዝቡ ጋር፣ ከማንኛውም አባሉ ጋር ተዋቅሮ በጥምር ነው የሚሰራው። ከመከላከያ ጋር አብረን ወድቀናል። ከልዩ ኃይል ጋር አብረን ወድቀናል። ከሚኒሻው ጋር አብረን ወድቀናል። ከፖሊሱ ጋር አብረን ወድቀናል። ቦሩ ስላሴ ከማን ጋር ወድቀነ የማንን የማንን ሬሳ 3 ቀን ተዋግተን ይዘን እንደወጣን መንግስት ያውቃል። ስለዚህ ትግላችንን አንዳንድ የሚያንኮላሹብን ሰዎች በኢትዮጵያ ስም እለምናቸዋለሁ፣ እንቅፋት አይሁኑን። የጋራ ጠላታችንን አጥፍተን ከዛ በኋላ ፖለቲከኛ ፖለቲካውን ይስራ። እኛ ጦረኛ ነን። በሰላም ጊዜ ጦረኛ፣ በክፉ ጊዜ ጦረኛ፣ በሰላም ጊዜ ነጋዴውም ነጋዴ ነው። ምሁሩም ወደ ትምህርቱ፣ ገበሬውም ወደ ግብርናው ነው በየፊናው የሚሄደውና እስከዛ ሀገራችንን ነፃ ለማውጣት ግን ማንኛውም ኃይል ሳይጠራጠረና አገራችንን ሰላም በጋራ ተባብረን እንድናወጣ ጥሬን አቀርባለሁ። አመሰግናለሁ።
አሳምነው ጽጌ ምስራቅ አማራ ፋኖ ሻምበል ዳንኤል አለሙ የሚባለው ወይም ፊታውራሪ ማለት ነው የምፈልገው ጀግናው ለኢትዮጵያ የቁርጥ ቀን ልጅ የሆነው ምሬ ወዳጆ ገልጾታል። በመጀመሪያ ያው